የፍቅር ቀጠሮ ፕሮግራም አሁንም እንደቀጠለ ነው። የተከበራችሁ አድማጮቻችን፣ አሌክስ፣ ፌስቡክ ላይ በጣም በርካታ አድማጮች እየጻፉልን ነው። ምን ጠየቁ መሰለ? አርቲስት ዘለቀ ገሰሰ የመጀመሪያ ፍቅረኛውን አፋልጉኝ እወድሻለሁ ብሎ የዘፈነላትን አገኛት ወይ?
በሬዱ ጎሬ።
ባሬዱ ጎሬን አገኛት ወይ ብለው ጠይቀው።
እስካሁን ባለን መረጃ አልተገኘችም።
በረከት እየሳቀብን ያንተ እህት ነው የሚመስለው አጠራር።
አይ በጣም ታሪኩን ማለት ዘለቀ ገሰሰን በሙዚቃው ነው የምናውቀውና እንደዚህ አይነት ደግሞ የተደበቁ አነጋጋሪ ጉዳዮችን ስትሰማ ውስጥ የመቅረት እድሉ ከፍ ያለ ስለሆነ ነው።
ለፍቅር ቀጠሮ ብቻ የተናገረው ሚስጥር ነበረ።
ግን ብዙዎቹ
አሁን ብዙ ተቀባበሉት እንደው።
ፍለጋ ወጥተዋል ብለን አስበን ነበር። እስቲ በሬዱ ጎሬ አልተገኘችም። በነገራችን ላይ ዩቲዩብ ላይም በደንብ እየታየ እየተደመጠ ያለ አንዱ ጉዳይ ነውና በቅርቡ ደግሞ እንደዚህ አይነት ቦታዎች ላይ access ኡ ጣቢያችን በማይደርስባቸው አካባቢዎች ላይ ያለመደመጥ እድሎች ካሉ በእንደዚህ አይነት አጋጣሚዎች ይደመጣሉ ብለን እናስባለን። ስለዚህ ቦታውንም ምናልባት ዘለቀ ገሰሰም ታዋቂ ከመሆኑም አንጻር በቅርቡ አዲስ ነገር እንጠብቃለን ብለን እናስባለን።
እኔ ግምቴን ልንገርህ፣ ውጭ ሀገር ልትሆን ትችላለች ብዬ ገምታለሁ በግምት ደረጃ።
እሺ፣ አዎ ይደመጣል።
ነገር ግን ውጭ ደግሞ በስፋት ይደመጣል የፍቅር ቀጠሮ።
ልክ ነው።
እዛ ተነግሯት የምትመጣ ይመስለኛል። ስትመጣ ግን ለፍቅር ቀጠሮ እንድትመጣ ነው በዚህ አጋጣሚ የምንናገረው።
ዘፈን ሁሉ ተዘፍኖላት ግን አለመገኘቷ
ትገኛለች። ምናልባት ያለመታወቅ ነገር ሊሆን ይችላል ብለን ነው የምንገምተው። አሁን ግን እሱ በይፋ ስለተናገረው ወይም ደግሞ አሁን ካላት ቤተሰባዊ ሕይወት አንጻር ያንን ነገር ይፋ ማድረጓ አውቃውም ይዛው ሊሆን ይችላል። ጥሩ የተመቻቸ ቤተሰብ ሕይወት ውስጥ ካለች ለዛ ሊረብሽ ይችላል። ነገር ግን እንደ እሱ ማንነት ከነገረን ከሆነ ከተፋታቸው ሚስቶቹ እንኳን በጣም መልካም ግንኙነት ነው ያለው፣ የመጡ እንደሚጎበኙት ነው ሲነግረን የነበረውና የድሮ ፍቅር መመለስ ባይችል እንኳን በወዳጅነት መገናኘት እንችላለን ሲል ነበረ።
ልክ ነው። ትክክል። ሰው እኮ አንዳንዴ ምንም የማታውቀውን ሰው ትጠያየቃለህ አይደለም? አንድ ሰሞን በፍቅር አብረኸው የቆየኸውን ሰው ክፉንም ደጉን የሚያሳለፍከው ሰው ይቅርና አንዳንዴ ምንም በብዙም የጠለቀ ግንኙነት ከሌለ ሰው ጋር ተደዋውለም ትጠያየቃለህና ምናልባት ወደዛ አይነት ግንኙነት ሳይመጣ ያንተን ቤተሰብ በማይነካ መልኩ እንደዚህ የምትፈልጋቸውን የግል ሁኔታቸውን ባስጠበቀ መልኩ እየተደዋወልክ አሁን በጣም ደስ የሚል ነው። ዘለቀ ይህንን ጉዳይ ሲያወራን ከበፊቶቹ ጋር ይጠያየቃል፣ ይደዋወላልና ብዙዎች በይበልጥ በእኛ ሀገር እንደ ባህል የማይታይ ጉዳይ ስለሆነ ነው።
ከእሱ ጋር ባይሽ ነው።
እሺ።
ለሳምንቱ ትልቅ መነጋገሪያ ይሆናል ብለን ከገመትናቸው ጉዳዮች ውስጥ አንዱ እናልፋለን። ባለ ጉዳያችን አለች፣ ስሟን ራሷ ታስተዋውቀናለች፣ ሁሉንም ነገር ትነግረናለች። ነገር ግን እኛ ማጣራት የሚገባንን አድማጮች ሙሉ ታሪኩን ከሰሙት በኋላ አንድ 15 10 ደቂቃ ይሰማና ቀጥታ የስልክ ልውውጥ ይኖረናል ከአዲስ አበባ ወደ ጎንደር። እሱንም ለአድማጮች በቀጥታ የምናስደምጣቸው ይሆናል። ለመናገር ያህልም ደግሞ የተደወለው ከደቂቃዎች በፊት ነው። በቀጥታ እንደተደወለ ሊቆጠር ይችላል ማለት ነው።
በነገራችን ላይ አብይ ለዚህ ታሪክ መሳካት ምክንያቱም ትልቅ ጉዳይ ነው፣ በጣም ትልቅ ጉዳይ ነው፣ የትውልድ ጉዳይ ነው። ያንን ነገር ለመታደግ ደግሞ ባደረግነው ጥረት አስተዋጽኦአቸውን ያበረከቱልን ሰዎች አሉ፣ እዚሁ ታሪኩ ላይ ይካተታልና ስለዚህ እነሱንም ደግሞ ከልብ ማመስገን እንወዳለን። በእንደዚህ በተሳካ መልኩ ያለውን ነገር እንድንሰራው ለአድማጮችም እንድናደርስ ስላገዙ ማለት ነው።
መልካም፣ ወደ ጉዳዩ እንሄድና እሱን እንሰማለን። ከዛ በኋላ ያሉትን የስልክ ልውውጦች ደግሞ የምናስደምጥ ይሆናል ማለት ነው።
በጣም አሪፍ።
በ90 ዓመተ ምህረት በጓደኝነት አብረን እየኖርን እህቱ እኛ ቤት ነበረች ተከራይታ የምትኖረው። ሲጀመር በመጀመሪያ የእሱ የልጅቷ ባለቤቷ ማለት ነው። አሁን እሱ እኛ ጋር እየኖረ እያለ ልጅቷን አገባት፣ መጣ። ከመጣ በኋላ እሱ ጉዳት ደረሰበት። እሱ ጥቁር አንበሳ ተኝቶ ሳለ ማለት ነው። በቃ እሷ ደግሞ ነፍሰ ጡር ነበረች። ከአክስቴ ከምትመላለሽ አንቺ ልጅቷ አለች እና እሷ እየተመላለሰች ምን እያለች ምግብ ምናምን በዛው ወንድምሽም እያስጠናት ትምህርቱንም እያስረዳት ምግብ ምናምን ትሰሪላታለች ተባለ። እሺ ያለች። ያው እሷ አትመጣም። ምግብ ምናምን ሁሉ ነገር እኔ ነበርኩ እየሰራው ምልክላቸው። ከዛ በዚህ መሀል ከልጁ ጋራ ግንኙነት ኖረን ማለት ነው። እኔ ግፋ ቢል
ስንት ዓመትሽ ነው አንቺ በዛ ሰዓት?
በዛን ሰዓት 15 14 አካባቢ ይሆናል። ግፋ ቢል menstruation ያላየውኝ በቃ በዛን ወቅት ማለት ነው። እና እንደፈለገው ነው እዛ ቤት ውስጥ እኔን የሚያደርገው፣ ሴክስ ምናምንም እናደርጋለን። ቤተሰቦች የት ገባሽ፣ የት ወጣሽ፣ እንዴት ነሽ፣ የት ነበርሽ አይሉኝም። በቃ በፈለግኩ ሰዓት እገባለሁ፣ እወጣለሁ።
ምግብም እዛው በልቼ እመጣለሁ። በቃ በዛው ትምህርት ቤት እሄዳለሁ። ነገር ግን እርግዝናውን ራሱ መጨረሻ ላይ ሐኪም ቤት እየታመሜ ማለት ነው ታምሜ ነበረ የሄድኩት።
ከዛ በፊት ሌላ ጓደኛ ነበረሽ?
የለኝም፣ የለም።
ማንንም አታውቂም? ምንም አይነት የጾታ ግንኙነት አልፈጸምሽም?
ምንም አይነት ነገር ግንኙነት የፈጸምኩትም ነገር የለኝም። ምንም ነገር በቃ ስለ ፍቅርም አላውቅም። በቃ እሱ ብቻ ነው እኔ የምወደውም በውስጤም ያለው እሱ ነው። በቃ የተለያየበት ቦታ ይዞኝ ይሄዳል፣ walk እንሄዳለን፣ ብዙ ነገር life እናሳልፋለን። ነገር ግን ጽንሱ ተፈጠረ። ያው ታምሜ ቁርጠት ነው የተባለው። ቁርጠት ብዬ ስሄድ ያ ቁርጠት የተባለው እርግዝና ሆነ። ከዛ ረዳቱ እንደውም abortion እናድርጋት ይች ልጅ አንደኛ እድሜዋ አይደለም፣ ሁለተኛ ደግሞ ቤተሰብ ቢሰማ ምን ይሏታል፣ የዚች ልጅ ነገር እኔ በጣም አውቃለሁ ምናምን ሲላቸው አይ ቆይ ዶክተሩ ይጠራ ተባለ። ስራ ብዙ ማለት ነው። ሲጠራ አይ ይሄ abortion የሚሆን አይደለም የሚወለድ ነው፣ ጽንስ እኮ ነው ደርሷል አለ። ከዛ በሚለኝ ሰዓት በቃ ምን ይሻላል አለ። በቃ ንገራቸው ለቤተሰቦቼ አልኩ። በቃ ንገራቸው አልኩ። አንቺ ግን ሴክስ ፈጽመሻል። በቃ ለመናገር ራሱ ፈራሁት እኔ ማለት ነው። ፈራው በቃ ለቤተሰቦችሽ እሺ ለምትወጂው ሰው ተባለ። ቤተሰቦቼ ብዙ ነበር የሄዱት፣ ግማሹ ሂዱ ግቡ ተባለና እናቴና አክስቴ ናቸው የቀሩት። ከዛን mother ልጆት እንደዚህ ነች አረጋግቶ ማለት ነው ሲነግረን እናቴ ወደቀች ወደኋላ። ከዛ አክስቴም ደግሞ ችግር የለም ልጄ ሁለቱንልኝ እንጂ እኔ ለልጅቷ ምንም ሆኜ ምንም አሳድጋለሁ፣ የልጅቷ ሕይወት ይትረፍ ነው የተባለ። በቃ በወቅቱም የነበረውም ሐኪሙም አዎ የልጅቷ ሕይወት እናትርፍ ተባለ። በቃ እዚህ ጋር አራት አራት መርፌ ነው እንዲህ ተወግቼ ወደ ጋንዲ ተላኩኝ። ያው ጋንዲም ደግሞ stretcher ይዘው ጠበቁ። ወዲያው እነሱም የማበረታቻ መርፌ ነበር የሰጡት። ልጅቷ ተወለደች በ91 ዓመተ ምህረት ማለት ነው። ከዛ ተወለደች፣ ማሞቂያ ክፍል ገባች። ከዛን በ15ኛ ቀናችን ወደ ቤት ገባች። ስንገባ ግን ከማን ነው የሚባል ነገር ነው የተፈጠረው። እኔ ደግሞ እሱነቱን ገለጽኩለት። ስገልጽ ጊዜ ቀጥታ ፖሊስም ቤተሰብም ግቢ ውስጥ ብዙ ተከራዮች ነበሩ። ሲያናግሩት ጊዜ የማውቀው ታምር የለም አለ እሱ ሲጀመር ማለት ነው። ከዛ የማውቀው ታምር የለም፣ የማታውቀው ታምር ከሌለ እኛ በህግ አንለቅህም። ለምን ብትል ልጅቷ ከዚህ ቤት አትወጣም፣ ሌሊትም ቀንም ማታም ነው የምትሰራው። አንደኛ ለእህትህ ስትል ነው እዚህ መስዋዕትነት ሆና እንደዚህ አድርገህ የለቀካት፣ ስለዚህ አልለቅህም ብሎ በሚጣሉበት ሰዓት አክስቴ ደግሞ እኔ ለልጅቷ መሆን አያቅተኝም እና እንትን ትላለች፣ እኔ አሳድጋታለሁ፣ ሰልባጅም ቢሆን ገዝቼ እኔ አልብሼ አሳድጋለሁ እና ልጁ በአሁኑ ሰዓት ምንም ነገር አቅም ስለሌለው ምንም ማድረግ አይችልም ማለት ስራ የለውም። የሁለተኛ ዓመት ተማሪ ነበረ በዛን ወቅት እና አንዳንድ ዩኒቨርሲቲ ተማሪ ነው፣ ተግባረድ ተማሪ ነው። እንደገና ደግሞ እህቱም ትረዳዋለችም፣ አንዳንዴ መብራት ኃይልም በቃ ይሰራል። ከዛም በዛን ወቅት ደግሞ እህቱ ከአሜሪካ መጣች። መጥታ እሷ ተፈራርመው እንደ ባልና ሚስት ሆነው ወደ አሜሪካ ነው የሄዱት። ከዛም ከሄዱ በኋላ ማለት ነው ልክ በመጀመሪያ መጣና አስናቁ በአሁኑ ሰዓት አቅም የለኝም፣ ነገር ግን ተፈጠረ አይደለ እግዚአብሔር የፈቀደ ቀን ግን ልረዳሽና ልክስሽ ይገባኛል። ነገር ግን አሁን ግን ምንም ብትይኝ ነገር አላደረኩም ብዬ እኔ አንቺን ልዋሽሽ አልችልም። በመሀላችን እግዚአብሔር አለ። ነገር ግን ሆኗል እንደሚሆን ነገር አድርገሽ አሳድጊኝ ያለ። በቃ እኔ እና እሱ ቁጭ ብለን አራስ ቤት ተኝቼ መጥቶ አነጋግሮኝ ነው የሄደው። ከዛም በአምስተኛው ቀን አሜሪካን ሄደ። ከሄደ እህትየውም ከግቢ ካልወጣሁ አለች። ምክንያትሽ ምንድን ነው? ምክንያትሽ ምንድን ነው የምትወጪበት ተባለች። አሁን ስትባል በቃ ወንድሜ ባላጠፋው ወንድሜ ባላደረገው ባልወነጀለው ወንጀል እየተነገረኝ ነው ያለው። ስለዚህ እሷ የትም ተንዘላዛ ዘልዛላ ናት፣ በቤተ ክርስቲያን የታወቀች አይደለም ወይ? እና ስለዚህ እኔ ለምን የወንድሜ ስም ይጠፋልና ብላ ወጣች። ከዛ አንድ ሽማግሌ የተሰበሰቡ እነሱ ለተማመኑት እኔ ለማሳድገው ምን አስጨነቀሽ አንቺ ዝም ብለሽ ኑሪ፣ እኛ ከእናንተ እህትነት፣ ወንድምነት፣ ቤተሰብነት ነው የምንፈልገው። በተለይ ቢያዝንልኝ በጣም ለእኛ ጥሩ ሰው ነው እና ለምን ደስ ያለሽ ተባለች እና እንትን ከዛን ካልወጣሁ አለች በቃ በተአምር እኔ ልታይኝ እንዲህ ስታይኝ ሁላ እየተፋችብኝ እያመነጫጨቀችኝ ብዙ ነገር ለዛውም በእኛ በራሴ ቤት ውስጥ ማለት ነው፣ በቤታችን ውስጥ ማለት ነው። ዝም እንላታለን። መጨረሻ ላይ ወጣች። ስትወጣ ፈረንሳይ ለጋሲዮን ገባች። ከዛ ስትገባ ጊዜ ቀጥታ already እሷንም ማነጋገር ነበር የጀመርኩት። ስጀምር በቃ መሳደብ፣ አጸያፊ አጸያፊ ነገር ነው፣ ከሰው የማይጠበቅ ነገር ትናገራለች። ዝም አልኳት። መጨረሻ ላይም እኔ ወደ ሀረር ሄድኩኝ። ሀረር እዛ ቁጭ ብዬ በቃ ልጅቷንም ለቤተሰብ የአመት ከ7 ወር ጥያት ነው የሄድኩትኝ። በቃ ለምን የማሳድግበት አቅምም የለኝም። በዛ ላይ ቤተሰብ ደግሞ ሰላም አልነበረም። ቤተሰቦቼ ማለት ነው በጣም እውከት ነው። ሁለተኛ ይሄ ነገር ተፈጥሮብኛል፣ እንዴት ብዬ ልቋቋመው፣ ትምህርቴንስ እንዴት ልማር፣ ከሁሉም በታች ሆንኩኝ። ጥዬ እኔ ሀረር ገባሁ። ስገባ ጊዜ 10 አመት ያህል ቆይቼ ነው የመጣሁት። ሀረር ሲሄድ እኔ ከዚህ በመጀመሪያ እንደሄድኩኝ ጠፍቼ ነው፣ ምንም ማንንም አላውቅም። ሄድኩኝ ልክ ድሬዳዋ ጋር ስደርስ ማለት ነው የሆነ ሴት ልጅ እያየችኝ እች ልጅ ከመጀመሪያ ስትመጣ እያለቀሰች ግራ የተጋባች ነው እና በቃ የእኔ ማድረግ እፈልጋለሁ፣ እኔ ልጅ የለኝም ምናምን ነበር ያለችው። ከዛ ወዲያው ሰው ከባቡር ላይ ወርዳ ማለት ነው ያለዛን ጊዜ በ91 ነበረ። ከባቡር ላይ እንደወረድን ወሰደችኝና እኔ እኛ መጣኋት ልቀቋት አለች። ከዛ ዝም ብዬ እሷን የተከተልኩት ምንም ምንም ታርገኝ፣ ግን ያቺ ሴት ማለት መልካም ሰው ነበረች። ከዛ ቤቷ ወሰደች፣ ልብሴን አጣጠበች፣ ራሴን አጠበችና የራሷን ልብስ ሰጠችኝና ቁጭ በይ አረፊ፣ አብሽሪ፣ የሀረር ሰው ጋር እንዲህ አይነት ጣጣ የለም፣ እንዳትጨናነቂ፣ እንደ አዲስ አበባ ሰው እኔ ልጅ የለኝም አይዞሽ አለች። እሺ አልኳት። 15 ቀን ሙሉ እሷ ጋር በቃ በነፃነት እንደ ቤተሰብ ሆኜ ቁጭ አልኩኝ። ምንም የላትም፣ ኮንትሮባንድ ነጋዴ ነች። ከዛም በኋላ መጨረሻ ላይ አስናቃለችኝ። እኔ እንደዚህ እየሆንኩኝ አንቺም ቁጭ ማለት ጥሩ አይደለም፣ የሆነ ነገር ማድረግ አለብሽ አንቺ አይምሮሽ የፈቀደውን ነገር አለችኝ። በቃ እኔ ስራ አስገቢኝ፣ ስራ መስራት ፈልጋለሁ አልኳትኝ። ከዛን ወዲያ ወታደር ቤት አስገባችኝ ማለት ነው። ሀረር ላይ ተመደቡና ወደ ሀረር ሄድን ከነዛ ከወታደሮች ጋር። ያቺ ሴትዮ ልጆች አላት፣ ሁለት ልጆች አላት፣ መቶ አለቃ ነች። ከዛ እሷ ጋር ቁጭ ብዬ ለብዙ ጊዜ ተቀምጬ ከዛ አስናቃለች፣ ልጆቼን እንደራስሽ አድርገሽ ስለያሽኝ በጣም እወድሻለሁ፣ እኔ ልጄ ነሽ፣ እንትን ትምህርት መማር አለብሽ አለች። በጣም አመሰግናለሁ፣ እኔ ለትምህርት ያለኝ ቦታ እኔም ግን ማንነቴን አልገለጽኩላትም ለዛች ለወታደሯ ማለት ነው። ከዛ እንዲህ ትወደኛለች፣ እወዳታለሁ፣ ልጆቿንም እወዳለሁ። በቃ ልጆቿን እየተንከባከብኩኝ ሳለሁ ማለት ነው እንትን ማለት ጀመሩ እነዛ ልጆች የቀን ተማሩ፣ እኔ የማታ። ከዛን እዛ ስንል ስንል በቃ 10ኛ ክፍል ደረስኩኝ። መጨረሻ ላይ በስንተኛ ዓመቴ በ4 በ5 ዓመት አካባቢ ላይ ደብዳቤ ጻፍኩላቸው ለቤተሰቦቼ። ስጽፍ ሀረር ነኝ ምናምን ብዬ ማለት ነው። ስጽፍላቸው ቀጥታ ላጎቴ ነው የጻፉ ጅጅጋ። ከዛን አስናቁ እንደዚህ እንደዚህ መታለች እና እንደዚህ ምናምን ብለው ላኩት። ሲልኩት ጊዜ መጣ። ሲመጣ አስቀድሞ የደረሱት ልጆቹ ነበሩ። ከዛ ሲመጡ ገና ሳያቸው ተንቀጠቀጥን። በቃ እነሱም አያውቁኝም አላውቃቸውም በአካል ማለት ነው። ሳያዩ ተንቀጠቀጥን እና እንደዚሁ ዝም ብለን ተቃቅፈን ተሳስመን ተላቀስን። በቃ እንሂድ አሉ። ከዛ እዚህ መኖር የለብሽም እንሂድ፣ እኛ ዘመድ የለንም ሀረር ምድር ላይ፣ ስለዚህ እንኳን መጣሽልን አለ። ስንሄድ በቃ ቻው እንኳን አላልኳትም ያቺ ወታደሯ ማለት ነው። በጣም ነው ያሳዘነችኝ። በቃ እኔ በጣም ትልቅ ጥፋት ነው እሷ ጋር ያጠፋት። ለምን እንደ ባዕድ አድርጌ ስጋዎቼን አድርጌ ጥያት ሄድኩ። ምንም በደል አላደረሰችብኝም ነበረ። ከዛ ሄድኩኝ እዛው መማርም ሁሉንም ነገር እየጀመርኩ እያለ ያው ከአክስቴ የአጎቴ ሚስት ጋራ አልተመቻቸልኝም። ለምን የባል ዘመድ በአይኗ አመድ እያለች በቃ ጥሩ ስሜት አልኖራትም። እኔ ለፍቼ በመጣሁት እዚህ እሷን ልቀለብ አልችልም፣ ልጆቼን ልቀልብ ወይንስ እሷን እንትን ልበል እያለች በጣም ጸብ ቤት ውስጥ መጣ። ሲመጣ ጊዜ አጎቴን ማማከር ነውና ልጆቹ ተነጋገርና በቃ ካፌ ግቢ ተባልኩ። ያው ካፌ ገብቼ ማለት ነው መስተንግዶ በጣም እዛ ጅጅጋ ውስጥ በጣም ኃይለኛ ቲፖች ምናምኖች አሉ። በቃ ግፋቢል እንኳን እንትን ብትል እስከ 500 ብር 600 ብር የለኝም ብትል 200 ብር ይዘህ ትገባለህ። በቃ እንደዛ ስንል ቤት ተከራየሁ ምናምን ጀመርኩኝ። ስመጣ ኮንትሮባንድ ነበረ የጀመርኩት። ኮንትሮባንድ ተወረሰብኝና ወደዚህ ያው መጣሁኝ። በዚሁ ቀረሁኝ። እዚሁ አቃቂ ቃሊቲ ላይ ማለት ነው ተወረሰብኝ። በዚሁ ቀረሁኝ። እዚሁ ቤተሰቦችሽ እዚህ ናቸው፣ ለምንድን ነው የማትፈልጊያቸው ምናምን ልጆች ያገኘሁኝ እዛ ኬላ ላይ ማለት ነው። ከዚህ ደግሞ ሸጠው እንደሄዱ ነበር የተነገረኝ። ገብተዋል። ከዛ እኔ እንደውም አቃቂ ራሱ እንዳሉ አልገምትም ነበር። ከዛ ወደ ወንድሜ ሲደወል በባጃጅ መጣ ወሰደኝ። በቃ እቤት ገባን። ከዛ ስንገባ ልጅሽ እኮ ይቺ ነች ምናምን ሲሉኝ ከዛ ሳምኳትም በጣም ትልቅ ሆናለች። አመት አሁን 16ኛ አመቷን ይዛለች። ከዛ ስሄድ በቃ በጣም ወደ የተላወሰ በቃ ዳግመኛ እኔ ሀረር አልሄድም፣ እኔ ለእሷ መስዋዕት መክፈል አለብኝ አልኩኝ። የእናት ፍቅር አጣሁኝ፣ የአባትም ፍቅር አጣሁኝ። ደህና ቤተሰብ እንዳለኝ ነው የምሰማው። ለምንስ በቃ ስታይኝ ይሄንን ነው የምትለኝ። ከዛ በሶስተኛው ቀን ወዲያው ነው የከሰሰችኝ። አባቴን አምጪ በቃ አሜሪካን ሄዷል መጥቷል። ከመጣም ደግሞ እዚህ አስመጭና ላኪ ነው ኑግ ሰሊጥ መተማ እያንዳንዱን ነገር አጥንታ ነው የጠበቀች ከኔ ማለት ነው። ይሄንን ካጠናሽ እስቲ የሚገባኝን ነገር ማድረግ አለብኝ አልኩኝና ማለት ነው እኔ እስቲ ቢያዝንልኝ የሚባለው ልፈልግ አልኩና ቀጥታ አቃቂ መብራት ኃይል ሄድኩና ስል ተሰጠኝ ስልኩ። የእሱ የባለቤቱ እንትን ነው ወንድም ነው። ከዛን የቢያዝንልኝን ስልክ ስጡ ስል ከዚህ ተቀይሯል ያለው እንግዲህ እንትን ምንድነው ፒያሳ ላይ ነው ያለው እና ፒያሳ ሂጂ ተባልኩ። እሺ አልኩኝና ቀጥታ ፒያሳ ሄድኩ። ሲሄድ ጊዜ ከዚህ ደግሞ emergency ተልኳል አሉ። እዛም ቀጥታ ሄድኩኝ። ወደ ኮተቤ ሁላ ተልኬያለሁ። እዛም እዛም ነው ማለት በጣም ደከም ያለው የእሱን እንትን ለማግኘት ማለት ነው። ከዛ መጨረሻ ላይ ስልኩን ባካችሁ ስጡኝ አልኩና ጥበቃዎቹ ስልኩን ሰጡኝ። አገኘሁኝ። ደወልኩለት። ስደውል እኔ አለ የትም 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 ገባሽ አለ። ያውም ለዛ ማንነቴን አልገለጽኩለትም ነበር ለሱ ማለት ነው። ከዛ እንደ ጓደኛዋ እንደ ዘመድ ነገር የትም የትም ትግባ፣ የእሱን ቤተሰቦች ያውቃሉ፣ እሱም ልቡ ያውቃል። ይህን ሁላ ስራ የሰራችው ግን እህቱ ነች። እህቱ ደግሞ የኔ ባለቤት ነች። በዚህ ምክንያት የተነሳ እኔና እሷ ተለያይተናል። በቃ ብዙ ተራርቀናል፣ አብረንም እየኖርን አይደለም። እና ስለዚህ እኛ ማናገር ከቻላችሁ እንኩ ስልኳን አለና ስልኳን ሰጠን። ወዲያው እሷን ደግሞ ደውዬ ያው ጓደኛዋ እንደሆንኩኝ አድርጌ ሳናግራት እኔ እንጃ አላታ እኔ እሷ እኮ ዱርዬ ነች፣ የትም ተንዘላዝላ ላመጣችው የኔ ወንድም እድሜ ልኩን የሚጠየቅበት ያልሆነ ሆኖ አይባልም አልኳት። በቃ already ይህች ልጅ ፈጥረዋለች፣ ባይሆን እንኳን እስቲ appreciate እያደረግሽ አቅርበሻት ግፋ ቢል እንኳን ደማችሁ አንድ ነው ብለሽ አታይም ወይ? የኢዴ ምርመራ አድርገሽ አይተሽ ማንነቷን አረጋግጪ። ደግሞ እኔ አቅሻለሁኝ እዛ ግቢ ነበርኩኝ እና አንቺ አላወቅሽኝም እንጂ ልጅቷ ራሱ ራስሽን ነው የምትመስለው እና ብታያት ታፍሪባታለሽ፣ ትደነግጫለሽ እንጂ ይሄ ነው አይባልም። ሴት ልጅ ሆነች ደግሞ በሴት ልጅ ላይ ይሄን ያህል አይፈረድም ምናምን ብዬ ስላት እስቲ ቆይ ለእሷ ሳትነግሪ ለእናትየው ሳትነግሪ ማለት ነው አንቺ ደብቀሻት አምጫትና ልያት አለች። ከዛም በኋላ ስልኳን አጠፋች። እንደገና ደግሞ ሲደወልላት በእንትን ቃሊቲ ላይ የህፃናትና የወጣቶች መብት እዛ ጋርም ልጅቷ ከሳኝ ነበረ። አንደኛ አቃቂ ጣቢያ ከሰሰችኝ። ከዛን የህፃናትና የወጣቶች ደግሞ እዛ ከሰሰችኝ። ጠራችኝ። ሄድኩኝ። ሲሄድ ጊዜ አሁንም እነሱ የተቻለሽን መጠን እናት ነሽና ግዴታ አለብሽና እስከቻልሽው መጠን መሄድ አለብሽ፣ በግዴታ ለልጅ ስትይ መስዋዕትነት መክፈል አለብሽ። አንድ ልጅሽ ነች አይደለ? ለዛውም እኩያሽ ምናምን አለ።
አዎ፣ ስለዚህ ለእሷ ስትይ የፈለግሽበትን መስዋዕትነት ማድረግ ያለብሽ ተባልኩ። እሺ አልኩኝና አሁንም በ peace ነው እች ልጅ ቀረብኳት፣ እህትየው ማለት ነው። ሲቀርባት ጊዜ እባክሽን አልኳት። ከዛን እስቲ ቆይ ልደውልና ላናግረው አለች። አሁን ደወለችና ስታናግረው በውስጥ ያለ ነገር ነውና ስልኩ ስጪ አይመለከትሽም ውጪ ነው ያላት። ከዛን ስደውል ኧረ እሱም እኮ እንደዚህ ያለ ስል ስለዚህ አንቺ አይመለከትሽም አልኳት። በቃ መልሱን ከሰጠሽ አይመለከትሽም። ስለዚህ ስልኩ ስጪኝና እና አባትና ልጅን ላገናኛቸው አልኳት። እሺ ተባለ። ሰጠችኝ። አናገርኩት። እኔ እንደሆንኩኝ ግን አላወቀም እሱ በመጀመሪያ። ከዛን ለእሷ ለመምህሯም ሰጠውኝ። ሁልጊዜ በመምህሯ ነበረ የሚነጋገሩት። አሁን እየደወለ ሁልጊዜ ያናገራታል። ተገናኙ ምን አሉ። መጨረሻ ላይ ግን እኔ በሌላ ስልክ አድርጌ አናግሬ አስናቁ ነኝ አልኩት። ደነገጠ። አስናቀ እኔ ሳልፈልግሽ ቀርቼ አይደለም፣ ብዙ ጥሪ ያለ ብዙ እንትን ብያለሁ፣ ነገር ግን አልተሳካም። ያለሽበትም ሩቅ ነው፣ ወላ ደግሞ አገባች ብላ ነው እህቴም የነገረችኝ እና በዚህ መሀል የነበረን ይሄ ነው። ስለዚህ አሁን እኔ ሌላ ሰው ነኝ፣ አንቺም ሌላ ሰው ነሽ። ስለዚህ እኔ የራሴን ህይወት እየኖርኩ ነው እና ባንበጣበጥ ደስ ይለኛል። እኔ ያንን ለመበጥበጥ ሳይሆን እኔ የኔ ህይወት መበላሸትና የኔ ፍቅር ማጣት አይደለም ያስጨነቀኝ ያለው፣ የልጅቷ ህይወት ግን በጣም አደጋ ላይ ነው።
በህግ እስከምን ድረስ ሄደሻል?
የህግ መንገዶች ህግ ሊረዳሽ የሚችለው አቃቂ ቃሊቲ ህጻናት ወጣትና ህጻናት እዛ ጋር ማለት ነው። እስከ ቻልሽው መጠን ድረስ ሂጂ አለ። ሂጂና የእሱን አድራሻ ነው የምንፈልገው። አድራሻው ከሌለ ህግ ማንኛውም ነገር ሊረዳሽ አይችልም።
አሁን ያወራሽበት አድራሻ ነበረ፣ እሱን ለመስጠት አልሞከርሽም?
የእሱን ሲሳይ ልጅቷ ጋር ነበረ። ሴትዮዋንም ስናናግራት ጥለዋለች። ልጅቷ ጋር ነበረ አድራሻው ምናምኑ እና መምህሯ ጋር ነበረ። ከዛን ጠይቂያቸዋለሁ። እሳቸውም እኔ ለልጅቷ ሰጥቻለሁ፣ እንግዲህ ልጅቷ ልጅሽን ጠይቂያት ነው ያሉት።
አንቺ እንዴት በጥንቃቄ አልያዝሽም? ምክንያቱም በጣም ትልቅ እና ወሳኝ ስልክ ነው። እንዴት አንቺ በቀላሉ ይህንን ልትረሺው ወይንም ልትይው ትችያለሽ?
እኔ ውስጤ በጣም ተጎዳ። ለምን ብትል ደክሜም ላላገኘው እንደዚህም ቢሆን ደክሜ ደክሜ እንትን ላልን፣ አንደኛ ደግሞ ስልኩን ዘጋብኝ ስንነጋገር ማለት ነው። በቀጥታ ሁለት ጊዜ አግኝቼው አናግሬው ነበር። ሶስተኛ ላይ ስልኩን ዘጋ። ሲዘጋ ተስፋ የመቁረጥ ነገር ነው። እኔ ምንም አይጠቅመኝም አልኩ። እኔ ለእሷ ነው በቃ አንቺ በዚህ እየደወልሽ ሁሌ ጠይቂው አልኳት። እኔ ወደ ስራ የገባሁኝ።
አሁን አንቺ ጋር የመጣሽበት ምክንያት ምንድን ነው? ወደዚህ ፕሮግራም?
ግፋ ቢል እንኳን ይህንን ሰምቶ ማለት ነው ልቡ እንኳን ራርቶ ማለት ነው። እኔ ሌላ ህይወት ኖሮት እርዳኝ አድርግ ልጅቷን አድርግ ሳይሆን ግፋ ቢል የአባትነት ፍቅሩ አሳይቷት ለዛ ለመምህር መኪና ገዝቼ እሸልምሃለሁ እንዳለው ማለት ነው። ለልጅቷ appreciate እያደረጋት ማለት ነው እየተረዳት ፍቅርነት ሰጥቷት ልጅቷን በህይወት እንዲመልስልኝ ብቻ ነው የምፈልገው። በቃ እኔን ይርዳኝ አይደለም አንድ ህይወት ተበላሽቷል፣ ግን የልጅቷ ህይወት ግን ተንጠልጥሎ ነው። አንደኛ ደግሞ አሁን IT ተማሪ ነች ያለችው ማለት ነው። ውጤቷ ዝቅተኛ ሆነ 2.8 ነው ያመጣችው። ስለዚህ የግዴታ ይህንን ነገር የሆነበት የእሱ እንትን ተጽዕኖ ስላለ ማለት ነው። አሁን IT ተማሪ ነች። ስለዚህ አሁን ይህንንም ራሱ በጥሩ ነገር እንድትጨርስልኝ ጥሩ ነገር ላይ እንድትደርስልኝ የግዴታ የአባትነት ፍቅር ስለሚያስፈልግ አመሰግናለሁ።
ሄሎ፣ ጤና ይስጥልን።
አቤት አቤት። እግዚአብሔር ይመስገን።
እንደምን አመሻህ አቶ ጌታቸው?
ደህና ነኝ፣ እግዚአብሔር ይመስገን።
ሰላም ነው?
ደህና ነኝ። ደህና ነህ?
ሰላም ነው። ከአዲስ አበባ ነው የምንደውለው ከሬዲዮ ጣቢያ። አብይና ለምሰገድ እንባላለን። ከብስራት ኤፍኤም 101.1 ሬዲዮ ጣቢያ ነው የምንደውልልህ። ታውቀዋለህ አይደል ብስራትን?
ብስራትን?
ብስራት ሬዲዮ ጣቢያ ታውቃለህ? እሺ ጥሩ። እዛ አንድ ፕሮግራም አለን፣ የፍቅር ቀጠሮ ይባላል። በቤተሰብና የተለያዩ የፍቅር ጉዳዮች ላይ ነው ዋነኛ ትኩረቱን የሚያደርገውና አንተን የሚመለከት ጉዳይ ስለገጠመን የደወልንልህ። ስለዚህ ልታዋራን ፈቃደኛ ነህ?
አልገባኝም።
ከሬዲዮ ጣቢያ ጋዜጠኞች ነን የደወልንልህ።
ከአዲስ አበባ ነው የምትደውለዋል?
አዎ ከአዲስ አበባ የሬዲዮ ጣቢያ ውስጥ ነው የምንደውልልህ፣ ግን ጋዜጠኞች ነን።
እኔ እኮ ጎንደር ነው ያለሁት።
ገብቶኛል። ጎንደር እንዳለህ እናውቃለን። ሰሜን ጎንደር ውስጥ አይደል ያለኸው?
አዎ።
ገብቶኛል። አቶ ጌታቸው፣ አሁን የተለያዩ ስራዎችን እየሰራን ከአንተ ለማጣራት ነው ነገሮችን የፈለግነው እና የዛሬ 16 ዓመት አንድ ታሪክ በአንተ ህይወት ውስጥ እንደተፈጸመ መረጃው ደርሶናል። አስናቁ የምትባል ልጅ ታውቃለህ አይደለ?
አስናቁ?
አዎ። ከእሷ ጋር ከዛሬ 16 ዓመት በፊት ልጅ እንደወለዳችሁና ከዛ በኋላ ግን ያ ልጅ የኔ አይደለም ብለህ እንደሄድክ ነው መረጃ ያለን። እና ነገር ግን ልጅቷ እንዲሁም በተለይ ደግሞ እናትየው ካንተ እንደሆነ በወቅቱ ሲገለጽ ጥሩ ስም ምላሽም እንዳልነበረ፣ ውጭ ሀገር ከሄድክም በኋላ ተመልሰህ መጥተህ ደግሞ በሀገር ውስጥ በአንዳንድ ሁኔታዎች ላይ ልጅህንም የኔ አይደለችም ብለህ እንደሄድክ ነው መረጃዎች የሚጠቁሙትና ከዛ አንጻር አንተ የምትነግረን ነገር ምንድን ነው ይሄ ነገር?
የኔ ጌታ እንዴት መሰለ ነገሩ ጥሩ መልእክት ነው። አመሰግናለሁ።
እሺ።
ምናልባት ግዴታ መምጣት አለብኝ። ምንም እናንተን የማሳፍረው ምክንያት የለኝም። የጊዜ የሁኔታዎች በቃ ያለመገጣጠም ችግር ነው እንጂ መካድ አይደለም። ጠይቄ ነበር። አንዴም ትምህርት ቤት ላይ ጠይቀው ከ5 ከ6 ዓመት በፊት ስልኩ ጠፋብኝ። ፈቃደኛ ነኝ፣ መምጣት እችላለሁ። ያው ጊዜ ቀጠሮ ስጥኝና ምን ችግር አለ መቀበል እችላለሁ።
ጥሩ። ይኸውልህ አሁን ይሄ ልጅ የብዙ ቤተሰብ የሚያጋጥማቸው ነገር ነው። አንተ አሁን የተማርክ እና ጥሩ አስተሳሰብ እንዳለ ታስታውቃለህ ከምላሽህ እንኳን፣ እና ልጁ ይህን መጠራጠር ትችላለህ፣ መብትህ ነው። ነገር ግን ዘመናዊ ምርመራዎች አሉ፣ ዲኤንኤ ይመረመራል። ስለዚህ የዛኔ ልጅ መሆኑን ማወቅ ትችላለህ አይደል? ልጅ ጸጋ ነው። አሁን እናትየው በጣም ጨንቋት ነው እኛ ጋር የመጣችው ሬዲዮ ጣቢያ። ምንድነው አባቴ አባቴ አንቺ ነሽ እንደዚህ እንዲጠፋ የሚያደረግሽው፣ አባት ፈልገሽ አምጪ እያለቻት በጣም መጥፎ ባህሪ ውስጥም እየገባች ነው። እንዲሁም ደግሞ ከሳታለች። በነገራችን ላይ ከፍተኛ ችግርም ደርሶባታል እናትየዋ። ጨንቋት ነው ምንድነው አሁን ሱሰኛም እየሆነች ነው ልጅቷ። ግን ቢያንስ ቢያንስ አንተ አሁን አባት እንዳለህ ብታቅ ኖሮ ወይም ደግሞ የእናትየው ጥፋት እንዳልሆነ በደንብ ተገልጾ በስርዓት ማደግ ያለባት ልጅ ትውልድ ናት ራሷን የቻለች። እና ከዚህ አንጻር መጥፎ ነገር ውስጥ ስትገባ በጣም ጨንቋት ነው፣ ግራ ገብቷት ነው እኛ ጋር የመጣችው። ስለዚህ አንተ ደግሞ እንደዚህ መጥቼ እረዳለሁ የምትል ከሆነ ልጅህንም አይተህ አረጋግጠህ የራስህ መሆንህንም ትችላለህ። ገብቶሃል? 16 ዓመት የሞላት ልጅ ማለት በጣም ትልቅ ልጅ ናት። ምንም ከ2 ዓመት በኋላ የራሷን ህይወት የምትጀምርበት ነው። እንደገና ተማሪ ናት፣ የ IT ተማሪ ናት። ስለዚህ ብዙ የሚከብድ ነገር ያለ አልመሰለኝም። ቤተሰብ ያለን ባህል በጣም ውስብስብ እንደሆነ ይታወቃል። ግን አንተ እንደምላሽህ የተማርክ እንደሆንክ ነው የሚገባኝ። ስለዚህ መተህ እኛ ሬዲዮ ጣቢያ አብይና ለመሰገድ እንባላለን፣ እናገናኛችሁ። ከዛ በኋላ ደግሞ ያለውን ነገር መነጋገር አይሻልም?
ይቻላል። አዎ እሺ። ምናልባት ያው እንደነገርኩ ግልጽነቴን ጎንደር ስለሆንኩ በዚህ 3-4 ቀን ውስጥ ላልደርስ እችላለሁ።
አዎ እሺ።
ያው አንድ ሳምንት ጊዜ ብትሰጡኝ ደውልና ስልኩንም ለያዘውና በዚህም ብደውል አገኛችኋለሁ።
ምንም ችግር የለውም። እና ለምን መሰለህ አሁን ለአንተ ለስምህ ጥሩ አይደለም። ህግ በነገራችን ላይ አሁን አንተ አምናሃል፣ ምንም ችግር የለውም። የኔ እኮ አልካድኩም፣ እንደዚህ contact ጠፍቶብኝ ነው የስልክ አድራሻ እንደዚህ ብለሃል። መልካም ምላሽ ነው። ግን ከዚህ በኋላ አሁን ለምሳሌ ባትመጣ ለአንተ ጥሩ አይደለም። ለምን መሰለህ በህግ ልጅ ያለ አባት እያላት አለማደግ ማለት በጣም ከባድ ችግር ነው። በህግ ብዙ ነገሮች አንተ ደግሞ አሁን መብትም አለ ህግም አለ። በዛ ላይ ደግሞ አንተ አሁን ጥሩ ደረጃ እንዳለህ እናውቃለን ባለን መረጃ ገብቶሃል። ሰርተህ ቢያንስ ጥሩ ደረጃ እንዳለ ስለምናውቅ ልጅቷ ማግኘት ያለባትን እንክብካቤ እንደ ወላጅ ካልሰጠ ለአንተ ጥሩ አይደለም። ለህሊና በተለይ ደግሞ የገንዘቡን ሌላውን ነገር ተወውና ልጅ እያለህ ለህሊና ጥሩ ስለማይሆን እንዳልከው አንድ ሳምንት አይደለም 2 ሳምንትም እንሰጥሃለን። ግን ተረጋግተህ ይሄ ከዚህ በኋላ ሌላ ነገሮች ሳይሆን እኛ personal ነው የምናወራህ እና ከዛ በኋላ ያለውን ነገር እንወያያለን። ስልኩን save አድርገው።
እሺ save አደርገዋለሁ።
እሺ አቶ
አመሰግናለሁ። እንደውም ደስተኛ ነኝ። የኔ ጌታ ይገርማል።
እሺ እሺ፣ በጣም ደስ ይለናል። ለብዙ ሰው አርአያ ትሆናለህ። ናና ደግሞ በተግባር ቃልህን አስመስክረን። እሺ
እሺ እሺ እሺ እሺ
እሺ። ሰላም ሁን አቶ ጌታቸው። መልካም ምሽት። ታሪኩ እንመለሳለን። በቀጥታ ስልክ መስመራችን ላይ ከታሪኩ ጋር ቀደም ሲል የአስናቀው የፍቅር ታሪክ እንዲሁም የዛሬ 16 ዓመት የተፈጠረ የቤተሰብ ጉዳይ ክፍተትን አንስተናል። በቀጥታ ስልክ መስመራችን ላይ ልጅ አለች፣ ቤቲ ትባላለች። Hello ቤቲ፣ እንደምን አመሸሽ? ሰላም ነው? Hello ቤቲ።
አይሰማም?
ይሰማኛል።
ቤቲ እንኳን ወደ ብስራት ሬዲዮ በቀጥታ ስልክ መስመር በሰላም ገባሽ። እንደምን አመሸሽ? አልተኛሽም?
አዎ አልተኛም።
በደንብ ሰማሽ ታሪኩን?
አዎ ሰምቻለሁ።
እድሜሽ ስንት ነው?
16።
16 ዓመት ማለት በኢትዮጵያ በደንብ ወደ መብሰሉ ሙሉ ለሙሉ እንኳን ባይባል የወጣትነት እድሜ ላይ ጥሩ የሚባል እድሜ ውስጥ ነው ያለሽው እና ነገሮችን የመረዳት አቅምሽ ከፍተኛ እንደሆነ ነው የምንረዳውና ተመሳሳይ ጥያቄ ልጀምር። ከዚህ በፊት ከእናትሽ ጋር ጥሩ ግንኙነት አልነበረሽም እና ለአድማጮች እንዲያውቁት ብለን ነው። ያ የሆነበት ምክንያት ምንድን ነው?
ማለት ያው ወቅሽት ነበረ። እሷን ያገባት ከ10 ዓመት በኋላ ነው ማለት ካደኩኝ በኋላ ማለት ነው። እና አባቴን አስተዋውቂኝ አልኳት እና እሺ ምናምን ብላኝ ነበር። በዚህ የተነሳ ደግሞ ከስሻት ነበር አባቴ።
Hello። እሺ መልሰን እንደውልላታለን። መሸጋገሪያ በረከትንም ከማሰማታችን በፊት በደንብ ታሪኩን እንደሰማችና እንዲሁም ደግሞ ስሜቷን እየነገረችን ነበር። ለማንኛውም እንቀጥላለን። እስከዛ አሌክስ ሀሳብ ማንሳት ይቻላል።
ያው ቤቲን እንግዲህ ቀደም ሲልም ለአድማጮቻችን ቃል እንደገባ ነው ማለት ነው፣ አየር ላይ ሀሳቧን እንደምናሰማ ቃል በገባ ነው መሰረት ነው። ለማንኛውም በድጋሚ ስልኳን እየሞከርን ነው። እሷ እንዳገኘናት በቀጥታ ያሉትን ሀሳቦች አብረን የምናወራ ይሆናል። ቀደም ሲል እንግዲህ ምናልባት ትንሽ ዘና እያልክ የምትሰማው አይነት የፍቅር ታሪክ ነውና ቤቲ መስመር ላይ ገብታለች።
አሁን Hello ቤቲ፣ ይሰማሻል አይደል?
አዎ ይሰማኛል።
እሺ ቀጥይልን።
እና ያወኳት ከ10 ዓመት በኋላ እና አባቴ እህትና አጎቴ ጋር ነበር ያሳደጉት። እነሱ ነበር እናትና አባቴ መንከባከብ ያሳደጉት። ለዛ ነው ጥሩ ስሜት የሌለኝ ለእናቴ፣ እናቴንም አባቴንም ስለማላውቅ ለዛ ነበር።
እሺ በአያትሽ ስም ነው የምትጠሪው፣ አባትሽንም ስለማታውቂው ከ16 ዓመት በኋላ ደግሞ ከዛ አሁን ከመሙላቱ ራሱ ከ5 እና ከ6 ዓመት በፊት ግን ተገኘ ተብለሽ ነበር አይደለ?
አዎ።
ስለ
ተማሪ አንድ አስተማሪ አግኝቶኝ ነበር። እመጣለሁ
ንገሪን፣ እየሰማንሽ።
ነበር።
ትንሽ ድምጽሽ አይሰማም።
ብቻ ክፍል ምናምን ያለን እመጣለሁ ብሎ ነበር።
እመጣለሁ ብሎሽ ነበር። አውርተሽዋል? አውርተሽው ነበር?
እመጣለሁ እንጂ አላገኘሁትም በአካል።
እሺ
በአካል አላውቅም።
ጥሩ። ለማንኛውም ግን አድማጮች ማወቅ የሚፈልጓቸው የተለያዩ ጥያቄዎች አሉ። በተለይ ደግሞ እናትሽንም ከዚህ በፊት ያው ከሰሻትም ነበረ አባቴን ለምን አታገናኘኝም ብለሽ፣ አሁን ግን ታሪኩን ከሰማሽ በኋላ አባትሽንም እኛ በቀጥታ ስልክ መስመር ላይ አውርተነው ነበር። እስቲ በደንብ ለአድማጮች ስሜትሽን ንገሪን። ምን አይነት ስሜቶች በውስጥሽ አደረብሽ?
አባቴን ባላገኘውም ድምፁን ራሱ ስሰማው በጣም ነው ደስ ያለኝ። በጣም ደስ ያለኝ። ባገኘው ደግሞ በአካል በጣም ደስ ይለኛል። ባዋራው ደስ ይለኛል።
እሺ
እና እናቴን የከሰስኳት ለዛ ነበር እንድታገናኘኝ ነው እንጂ ለመጥፎ አልነበረም።
ጥሩ። ያው እናትሽን አሁን አንቺም ልክ እንደ አባትሽ እንደምትወጃት ነው ተስፋ የምናደርገው። ነገር ግን አንዳንድ ከአባትሽ ጋር ለመገናኘት ጋር በተገናኘም ደግሞ ባህሪዎችሽ ላይ ጥሩ የማይባሉ ባህሪዎችሽን እንደምታሳይም መረጃው አለንና አንቺም እውነት እንደሆነ ነው የምታውቂውና እነዚህ ነገሮች ፈልገሻቸው አይመስለንም አይደል?
ፈልጌ አይደለም። አንድ ሰው ፈልጎ አይደለም መጥፎ ነገር የሚሄደው።
ስለዚህ አሁን አባትሽን በሚቀጥለው ሳምንት እኛ ጋር ይመጣል። ከዛ በኋላ አንድ ላይ ቤተሰቡን እናገናኛለን። ፍጹም ደስተኛ ትሆኛለሽ። በህይወትሽ ላይም አሁን ከባድ የሚባልም የሱስም የምንም የተለያየ ችግሮች እንደሌሉብሽ ነው የምንገምተው አይደል?
ምን አልሽኝ?
በመጥፎ የሚባሉ ነገሮችን ለማቆም አንቺም ዝግጅት ታደርጊያለሽ።
አሁን እኮ አቁሜያለሁ። በፊት ነበር ስማር ነበረ። በፊት ስለምበሳጭ እንዲ አባቴ ምናምን ስለሚል እናደዳለሁ። ለዛ ነበረ መጥፎ ነገር ማደርገው።
እሺ ቤቲ በጣም እናመሰግናለን። አንድ ጥያቄ አለምሰገድ ይጠይቅሻል፣ እናወራለን። እሺ
ቤቲ፣ ያው ማለት እናትሽ ከነበረችበት ጭንቀት ተነስታ ነው እንግዲህ እዚህ ሬዲዮ ጣቢያ ድረስ ያለውን ነገር ይዛ መታ ያጋራችንና ምናልባት አሁን እሷም በቀጥታ እየሰማች ስለሆነ እስቲ ያለውን ነገር አሁን ላይ የደረሰችበትንም ነገር አንቺንም የተሰማሽን ነገር ምናልባት እንደዚህ ከእንደዚህ በፊቱ አይሆንም ግንኙነታችሁ፣ የእናትና የልጅ ግንኙነታችሁን በትልቁ ይቀጥላል ብለን እናስባለን እና እስቲ አንድ መልእክት አስተላልፊላት እስቲ በዚህ አጋጣሚ ለእናትሽም።
በጣም ነው የማመሰግነው ስላጨናነቅኩት፣ በጣም ይቅርታ።
እሺ ቤቴ በጣም ነው የምናመሰግነው። ያው በርቺ፣ ትምህርትሽንም እንግዲህ አጠናቀሽ በጥሩ ቦታ በጥሩ ደረጃ ላይ ደርሰሽ እናትና አባትሽን የምታኮሪ ልጅ ትሆኛለሽ ብለን ነው የምናስበው። እናመሰግናለን ቤቴ፣ መልካም ምሽት።
አመሰግናለሁ በጣም።
እሺ እሺ።
እሺ መልካም ምሽት ብለናል። የተከበራችሁ አድማጮቻችን አሁን ታሪኩ ሙሉ ሆኗል ዛሬ ማለት ይቻላል። በሚቀጥለው ሳምንት ደግሞ ከ100 ያልፋል። 100% ነበር። አሁን ሙሉ በታሪክ ውስጥ መካተት ያለባቸው ነገሮች ተካተዋል።
አንድ ሰው ጋር ብቻ ለውጥ የሚያመጣ ታሪክ አይደለም። ቤቲ ጋር፣ እናትየው ጋር፣ አባትየው ጋር ብዙዎቹም ደግሞ በእነሱ ዙሪያ ለሚገኙ ሰዎችም አሉና አያቶቿም እነሱን ሁሉ ትልቅ ደስታ የሚሰጥ ከዛም ባለፈ ደግሞ ተጨባጭ ለውጦችን ማምጣት የሚችል ታሪክ ነው ያቀረብነው በዛሬ ዕለት። እንግዲህ ብዙ አድማጮችም ይህንኑ የሚመሰክር ነገር ነው እየተናገሩ የሚገኙት። ከልብ ነው የምናመሰግነው። ለማንኛውም እንግዲህ ያለውን ጉዳይም ደግሞ በቀጣይነት ተከታትለን የደረሱበትንም ደረጃ የምናሳውቅ ነው የሚሆነው ማለት ነው። እናትየውም ወይንም ደግሞ በታሪኩ ላይ ይህን ታሪክ እዚህ ድረስ መጥታ ያጋራችን አስናቀችም ከቤተሰቦቿ ጋር እየሰማች እንደነበረና አልነገርናትም። በነገራችን ላይ እሱ ጋር መደወላችንን ያው አንዳንድ contact ኦችን እንደምንም ብለን አፈላልገን የደወልነው ያንን ነገር ሰምታ እንግዲህ ጥሩ ስሜት እንደተሰማትና ምስጋናውንም አቅርባልናለች። በይበልጥ ደግሞ እሱም እዚህ ድረስ መጥቶ እንግዲህ ያለውን ነገር ማድረግ እንደሚችል የሚጠበቅበትንም ነገር እንደሚፈጽም ተናግሯል። ስለዚህ በቃሉ ሲገኝ ደግሞ የሁላችንም ደስታ ይሆናል ብለን ነው የምናስበው። ከዛ ባለፈ ግን አብይ ምናልባት ያስናቀች ጉዳይ የቤቲ ጉዳይ ወይ የጌታቸው ጉዳይ ብቻ አይደለም። ብዙ ቦታ ላይ የምንመለከተው ጉዳይ ነው ይሄ ጉዳይ። ህጻናት ጎዳና ላይ የሚወጡበት አንደኛው ምክንያት ይሄ ነው። በቃ ቤተሰብ ወይንም እናትና አባት ባጠፉት ጥፋት ወይንም ባበላሹት ነገር ልጅ መስዋዕትነት ሲከፍል ታያለህ። ልጅ ያልፈለገው ህይወቱ ሲገባ ታያለህ። እና እንደዚህ አይነት ነገሮች ደግሞ መስተካከል የማይችሉ ከሆነ ነገም ትውልድ ሲበላሽ የምናይባቸው አጋጣሚዎች በጣም በርካታ ናቸው። ስለዚህ ሁላችንም በእንደዚህ አይነት ነገር ላይ ኃላፊነት ተሰምቶን ማስተካከል ያለብንን ነገር መውሰድ ያለብንን እርምጃ የሚጠበቅብንን ነገር መፈጸም አለብን ብለን ነው የምናስበው። ስለዚህ ብዙዎቹ ጋር አስተማሪ የሆነ ነገር ነው ብለን ነው የምናስበው። እንደሚታወቀው ቤቲ በአሁኑ ሰዓት ራሷን ወደ መቻል እየደረሰች ያለች ልጅ ናትና 16 ዓመት ሞልቷታል። የ IT ም ተማሪ እንደሆነች ነው የነገረችን። ስለዚህ እዚህ ደረጃ ላይ ደርሳ ደግሞ የአባት ወይንም ይሄ ማንነትን የመጠየቁ ነገር በትልቁ ይነሳል። ሁሌም ያ ነገር ውስጡ አለና እስከ ፍርድ ቤት ሄዶ ድረስ እስከ መክሰስ ድረስ ደግሞ ይሄ ጉዳይ ሲሄድ ምን አይነት ስሜት ውስጥ ብትሆን ነው፣ ምን ያህል አባቷን ብትፈልግ ነው የሚለውን ነገር ብዙዎች አድማጮችም ይረዱታል ብለን ነው የምናስበው። ምን አይነት ጉጉት ሊያድርባት እንደሚችል። ስለዚህ በዚህ እድሜዋ ላይ ነው እንግዲህ 16 ዓመት ሙሉ ስትናፍቀውን የነበረውን አባቷን ነው እንግዲህ በፍቅር ቀጠሮ በኩል ይህንን አይነት ምላሽ የሰጠው። በአካል አግኝታው ደግሞ ስሜቷም ጥሩ ይሆናል ብለን እናስባለን። በቅርቡም በዚህ ሳምንት እሱም እንዳለው ወደዚህ እንደሚመጣና እኛንም እንደሚያገኘን ከቤተሰቡም ጋር እንደሚገናኝ ቃል ገብቷል። ለማንኛውም ግን ያው መጨረሻውን ደግሞ ተከታትለን እንዲሁ ለአድማጮች የምናሳውቅ ይሆናል።
መልካም የተከበራችሁ አድማጮቻችን፣ በተለይ ደግሞ ስናገናኛቸው የሕግ ጉዳዮችንም አካተን ለሌሎች ትምህርት እንዲሆን የምናቀርብ መሆኑን ነው በዚህ አጋጣሚ የምንገልጸው። እንደዚህ አይነት ሰዎች ኃላፊነታቸውን የተፈጥሮ ግዴታቸውን መወጣት ካልቻሉ ምን አይነት የሕግ ጉዳዮች አሉ የሚሉትንም ለማስተማሪያነት የምናቀርብላችሁ ይሆናል። በጣም በርካታ አድማጮች ፌስቡክ ላይ እየጻፉልን ነው። በተለይ አቦ ምን ላርጋችሁ ፍጹም የተባለ አድማጫችን ውድድ ነው ማድረጋችሁ። ለወገን ደራሽ ማለት በእውነት ዛሬ ትልቅ ስራ ነው የሰራችሁት። ከ16 ዓመት በፊት የተለያዩትን በማገናኘታችሁ በጣም ደስ ብሎኛል። እግዚአብሔር ይባርካችሁ። ስለ ፕሮግራማችሁ ለመግለጽ ቃላት ያጥረኛል። የፍቅር ቀጠሮ ውስጤ ነው ብሎ ነው ሀሳቡን የሰጠን። ከልብ እናመሰግናለን። የመገናኘታቸው ደግሞ በይበልጥ በአካልና በቃል ሲተገበር አድማጮች የበለጠ ይደሰታሉ፣ እኛም ደስ ይለናል ብለን ነው ተስፋ የምናደርገው። እንግዳ የተባለ አድማጫችን እንደዚሁ ሀሳቡን ሰጥቶናል። ሌሎች እንደዚሁ ሰውየውን ወይም አቶ ጌታቸውን በጣም በማድነቅ ነው ቃላት ያደነቁት። ጥሩ ሰው ነው ማመኑ፣ ቢያንስ ለመደራደር እንኳ ፈቃደኛ መሆኑ ጥሩ ነገር ነው። ስለዚህ ደስ ብሎናል የሚል አስተያየት ነው። የብዙዎቹን ይወክላሉ ብዬ ነው እነዚህን አስተያየቶች ያቀረብንላችሁ።
አዎ፣ እንግዲህ እንደዚህ አይነት ቤተሰባዊ ኃላፊነቶች ሲነሱ ያው ያላቸው ዋጋ ትልቅ መሆኑ ይታወሳልና በነገራችን ላይ አባት እናትን የሚያጡ ወላጆች የሚደርስባቸው ችግር፣ ጉዳት ይታወቃል። ቤቲ ላይም እያጋጠመ ወይንም ደግሞ ታሪክ ውስጥ አባቷን የምትፈልገው አለች። እናቷን ስናወራት የነገረችን አንዳንድ ጉዳዮች ነበሩ። አባቷን በማጣቷ ወይንም እንደዚህ አይነት የቤተሰብ መቃወስ ስለደረሰባት ትምህርት ቤት አካባቢ ስትባል የምትሰማቸው ነገሮች ደስ ስለማይለት አላስፈላጊ የባህሪ ለውጦችን እያየችባት መሆኑን ነው ስታወራ የነበረውና ለማንኛውም ምን አይነት ጉዳት እንዳለው በትልቁ አሁን አንዳንድ ሚዲያ ላይ ሁሉ የማንገልጻቸው እሷ ላይ እንደ ባህሪም እየታዩ ያሉ ጥሩ ያሉ ነገሮች አሉ። ለማንኛውም ግን ቤተሰቦች እንደዚህ አይነት ነገሮችን በጥንቃቄ ወስደው ለልጆቻቸው ከራስ ባለፈ፣ ከራስ ጥቅም ባለፈ ለልጅ ተብሎ የሚከፈሉ ነገሮች ሊታዩ ይገባል የሚለውን ነገር ለማንሳት ነው።
ሙዚቃ እንስማና ስንመለስ ቀጥታ ወደ ተፈላላጊዎች የምንሄድ ይሆናል። ጥያቄዎችን እንጠይቃቸዋለን። አድማጮች እስከ 6 ሰዓት ከኛ ጋር መሆናችሁን የምናውቀው ፌስቡክ ላይ ስትጽፉልን ነው። የፍቅር ቀጠሮ በአማርኛም በእንግሊዝኛም እዛ ላይ ታገኙናላችሁ። በእኛ ስም የተለያዩ ፌስቡክ page ኦች ተከፍተዋል።
መለያችን
ትክክለኛው መለያ ግን የወንድና ሴት ፊት ለፊት ተቀምጠው dating ወይም ደግሞ ተፈላላጊዎች በሚመስል መልኩ ሲያወሩ የሚታይና በሌላ ደግሞ ከኋላው ያለው የ cover picture ኡ ደግሞ የ dating የዋሽንግተን ሆቴል አጋራችን ከዚህ በፊት የነበረው እዛ ላይ
ያለበት ነው። አዳራሽ።
እንዲሁም ደግሞ በፕሮግራሞቹ የተለያዩ የተላለፉት ታሪኮቹ እዛ ላይ ስለሚገኙ መከታተል ትችላላችሁ ዩቲዩብ ላይም። አሁን ሙዚቃ እንስማና ስንመለስ በተፈላላጊዎች ሰዓት እንገናኛለን።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።